ነገሮች ለያዥ ለገናዥ አስቸግረዋል። ኢትዮጵያን በተለይም ሰሜን ኢትዮጵያን ዳግም ቀርጥፎ ሊበላ ያሰፈሰፈ ጦርነት ከደጅ ቆሟል። ነገሩ አላምር ያላቸው የጦር ጀነራሎች በውጥረቱ መሃል መግባታቸውም ታውቋል። ለጦሩም ቀጭን ትዕዛዝን ሰጥቷል። እነ ጀነራል ታደሰ ወረደ ሳይረፍድ አቁሙት፣ ካልሆነ መንግስቱ አደጋ ውስጥ ይገባል ሲሉ ፖለቲከኞችን እያስጠነቀቁ ነው የሚገኙት። በኢትዮጵያ የፖለቲካ ታሪክ ውስጥ ላለፉት 50 ዓመታት ጉልህ ሚና ሲጫወት በቆየው በህዝባዊ ወያኔ ሓርነት ትግራይ ውስጥ የተፈጠረው ክፍፍሎሽ በትግራይ ውስጥ አልፎም በኢትዮጵያ ላይ ውጥረትን ፈጥሯል። በፓርቲው ከፍተኛ አመራሮች መካከል የፓርቲውን ድርጅታዊ ጉባኤ ከማካሄድና ከፓርቲው ዳግመኛ ህጋዊ እውቅና ከማግኘት ሂደት ጋር በተያያዘ አለመግባባቶች ተካረው ቃታ ሊሳሳቡ ከጫፍ ደርሰዋል። ይህንኑ ተከትሎ በጌታቸው ረዳ የሚመራው ቡድንና በደብረ ጽዮን መካከል ባለው አንጃ መካከል ክፍፍሉ ወደ ጦር ሰበቃ ሊያመራ ከጫፍ ደርሷል። በነ ደብረ ጽዮን ገብረ ሚካኤልና ፈትለወርቅ ገብረ እግዚአብሔር የሚመራው ቡድን የሰሜን ኢትዮጵያውን ጦርነት ተከትሎ ከነገ ማክሰኞ ጀምሮ የፓርቲውን 14ኛ ድርጅታዊ ጉባኤ ማድረግ ይፈልጋል ነው የሚባለው። ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም ጦርነት ያስከትላል ሲሉ ያስጠነቀቁት የህወሓት ጉባኤ ሊካሄድ ሰዓታት ብቻ የቀሩት ሲሆን እነ ደብረ ጽዮንም የጉባኤ ታዳሚዎችን በዛሬው ዕለት ወደ መቀሌ ሲያጓጉዙ ነው የታየው። በሌላ በኩልም የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳና ፕሮፌሰር ክንደያ ገብረሕይወት ያሉበት ቡድን በአሁኑ ወቅት ድርጅታዊ ጉባኤው እንዲካሄድ ፍላጎት የላቸውም። ፓርቲው ህጋዊ እውቅናው እንዲመለስለት ለኢትዮጵያ ብሔራዊ ምርጫ ቦርድ ካቀረበው ጥያቄ ጋር የቀረቡ ሰነዶች ህጋዊነት ላይም ጥያቄ አላቸው። የህወሓት ማዕከላዊ ኮሚቴ አባላት የሚመረጡበት ይህ ጉባኤ የሚካሄድ ከሆነ የህወሓት ምክትል ሊቀመንበር የሆኑት አቶ ጌታቸው ረዳ ከፓርቲው ማዕከላዊ ኮሚቴ አባልነት ሊገለሉ ይችላሉ የሚል ግምትም አለ። ትላንትና እሁድ አቶ ጌታቸውን ጨምሮ 14 የህወሓት ማዕከላዊ ኮሚቴ አባላት በፓርቲ ውስጥ ያለ አንጃ ለማዘጋጀት ባቀደው ጉባኤ ላይ አንሳተፍም ሲሉ አቋማቸውን ገልጸዋል። ከነዚህ የማዕከላዊ ኮሚቴ አባላት መካከል የክልሉ ሲቪል ሰርቪስ ኃላፊ ሰብለ ካሳይ፣ የክልሉ ኮሚኒኬሽን ቢሮ ኃላፊ ረዳኢ ሀለፎም እና ሀጎስ ጎድፋይ ይገኙበታል። 14ቱ የፓርቲው ማዕከላዊ ኮሚቴ አባላት ራሳቸውን ያገለሉት ክልሉ ሳይረጋጋና ተፈናቃዮች ወደ ቀያቸው ሳይመለሱ የፓርቲው ጉባኤ ለማካሄድ የሚደረገውን ጥረት አንቀበልም በሚል ነው። የማዕከላዊ ኮሚቴ አባላቱ በህወሓት ጽሕፈት ቤት ውስጥ ያለው ቡድን የሚያዘጋጀው ጉባኤ ለራስ ጥቅም ሲባል የሚደረግ ከመሆኑ በላይ ህወሓትና የትግራይ ህዝብን አደጋ ላይ የሚጥል ነው ብለውታል። የድርጅታዊ ጉባኤውን ለማካሄድ ጥረት እየተደረገ ያለውም የፓርቲው ማዕከላዊ ኮሚቴ ይሁንታን ሳያገኝና የድርጅቱ የማዕከላዊ የቁጥጥር ኮሚሽን ውድቅ አድርጎት ባለበት ወቅት ነው ሲሉም የጉባኤውን መደረግ የተቃወሙበትን ተጨማሪ ምክንያት ጠቅሰዋል። የህወሓት ምክትል ሊቀመንበርን ያካተተው የማዕከላዊ ኮሚቴ አባላት ስብስብ ይህንን ተቃውሞ ቢያሰማም ድርጅታዊ ጉባኤው የመካሄዱ ጉዳይ አይቀሬ መሆኑን ግን ደብረ ጽዮን እቅጩን እወቁት ብለዋል። ደጺ ትናንት በሰጡት መግለጫ ጉባኤውን ለማድረግ የማንንም ይሁንታ ማግኘት አይጠበቅብንም ሲሉ ጉባኤው ማክሰኞ እንደሚካሄድ አስረግጠው ነው የገለጹት። የጉባኤው ተሳታፊዎች አዲስ የማዕከላዊ ኮሚቴ አባላት እንደሚመርጡም ነው የገለጹት። አሁን በፓርቲው ውስጥ ያለው ውጥረት አዲስ ምርጫ ማድረግ እንደሚያስፈልገን የሚያሳይ ነው የሚሉት ደብረ ጽዮን በዚህ ስብሰባ አዲስ ማዕከላዊ ኮሚቴ አባላት ምርጫ ለማድረግ በአጀንዳ መያዙንም አረጋግጠዋል። ይህ በእንዲህ እንዳለ የትግራይ ክልል ጊዜያዊ አስተዳደር ምክትል አስተዳዳሪና የክልሉ የጸጥታ ኃላፊ ጀነራል ታደሰ ወረደ የህዝቡን ደህንነት ለመጠበቅ ሲባል ላልተወሰነ ጊዜ የድጋፍም ይሁን የተቃውሞ ሰልፍ በክልሉ አይደረግም ሲሉ ከልክለዋል። ጀነራል ታደሰ ትናንት በሰጡት ጋዜጣዊ መግለጫ ይህንን ክልከላ ያስታወቁት የጉባኤውን መደረግ የሚደግፉ ሰልፎች ዛሬ ሰኞና ነገ ማክሰኞ በመቀለ ከተማና በሌሎች የትግራይ አካባቢዎች የድጋፍ ሰልፎች ለማድረግ ዝግጅት አለ መባሉን ተከትሎ ነው። ጀነራል ታደሰ በመግለጫቸው ፖለቲካዊ አለመግባባት ወደ ማንኛውም የጸጥታ አደጋ እንዲሸጋገር አንፈቅድም ካሉ በኋላ ፖለቲካዊ ልዩነቶች በንግግር ብቻ ይፈቱ ሲሉ አሳስቧል። ጀነራሉ ምንም እንኳን የተቃውሞም ሆነ የድጋፍ ሰልፍ ተከልክሏል ቢሉም ጉባኤው ላይ ለመታደም ከተለያዩ የትግራይ አካባቢዎች ወደ መቀለ ከተማ ጉዞ የጀመሩ ተሳታፊዎች የአደባባይ ላይ ሽኝትና አቀባበል ሲደረግላቸው ታይቷል። በስብሰባው ለመሳተፍ ከፍተኛ ቁጥር ያለው የፓርቲው አባል ከተለያዩ የክልሉ አካባቢዎች በመነሳትም ወደ መዲናዋ መቀለ እየተጓዙ መሆናቸውን ዘገባዎች እያመላከቱ ነው የሚገኘው። በህወሓት አመራሮች መካከል ልዩነት የፈጠረው ሌላኛው ጉዳይ የፓርቲው ዳግም ምዝገባ ወይም ህጋዊ እውቅና መልሶ የማግኘት ጉዳይ ነው። የሰሜን ኢትዮጵያ ጦርነት መቀስቀስን ተከትሎ ህወሓት በአመፃ ተግባር ላይ መሰማራቱ በመረጋገጡ ህጋዊ የፓርቲ እውቅናው በምርጫ ቦርድ ተሰርዞ ነበር። ይሁን እንጂ ለ2 ዓመታት የዘለቀው ጦርነት በህወሓትና በፌዴራል መንግስቱ መካከል በፕሪቶሪያ በተደረገ ስምምነት ከተቋጨ በኋላ ፓርቲው ዳግም በምርጫ ቦርድ በልዩ ሁኔታ ከጥቂት ቀናት በፊት መመዝገቡ አይዘነጋም። ይሁን እንጂ በፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን ፓርቲው ዳግም ህጋዊ ሰውነቱ እንዲመለስለት እንጂ ዳግም እንዲመዘገብ እንደማይፈልግ ገልጸዋል። ፓርቲው ቅዳሜ ዕለት ባወጣው መግለጫም ለምርጫ ቦርድ ያቀረበው ጥያቄ የቀድሞ ህጋዊ ሰውነቱ ይመለስልኝ የሚል መሆኑን በማስታወስም በምርጫ ቦርድ በልዩ ሁኔታ መመዝገብን እንደማይቀበሉት ነው የገለጹት። ይህ በእንዲህ ሳለ የህወሓት ምክትል ሊቀመንበር ጌታቸው ረዳ ፓርቲው ለምርጫ ቦርድ ያቀረበውን የህጋዊ እውቅና ይመለስልኝ ማመልከቻ የፓርቲው ማዕከላዊ ኮሚቴ የማያውቀው ነው ብለውታል። አቶ ጌታቸው ምርጫ ቦርድ ለህወሓት የሰጠውን ምላሽ ተከትሎ ለቦርዱ በጻፉት ደብዳቤ ላይ የምዝገባ ጥያቄው የህወሓት ማዕከላዊ ኮሚቴ ያልወሰነበት መሆኑን ጠቅሰዋል። እኛ ለዚሁ ምዝገባ ብለን የፈረምነው ምንም አይነት ሰነድ ሳይኖር ግለሰቦች በቡድን ተደራጅተው ከድርጅቱ አሰራር ውጪ የፈጸሙት ያልተገባ ተግባር መሆኑን ማሳወቅ እንወዳለን ሲሉ ነው የተናገሩት። በህወሓት መካከል የተከሰተውን አለመግባባት በተመለከተ የመንግስት ኮሚኒኬሽን አገልግሎት ዛሬ ረፋዱን መግለጫ ያወጣ ሲሆን በመግለጫውም የህወሓት አመራሮች ህዝብን ከማይጠቅም ትርጉም አልባ ንትርክ ይውጡ ሲል ጠይቋል። መግለጫው የህግ ሰውነት ጉዳይ አግባብነት ባለው ህግና በብሔራዊ ምርጫ ቦርድ አሰራር መሰረት ብቻ እልባት ሊያገኝ የሚገባ ጉዳይ ነው ሲል የፌዴራል መንግስትን አቋም አሳውቋል። የመንግስት ኮሚኒኬሽን አገልግሎት ህወሓት ህጋዊ ሰውነትና እውቅና ለማግኘት የሚጠበቅበትን ሰነዶች ለብሔራዊ ምርጫ ቦርድ በማቅረብ በተሻሻለው አዋጅ መሰረት ተመዝግቦ ህጋዊ ሰውነት አግኝቷል ካለ በኋላ የምዝገባና የህግ ሰውነት ጉዳይ በዚህ መቋጨት አለበት ብሏል። አላስፈላጊና ህዝብን የማይጠቅም ትርጉም አልባ ንትርክን አስወግደን ለህዝብ ረብ ያላቸውን ጉልህ የሰላምና የልማት አጀንዳዎች ላይ ልናተኩር ይገባል በማለትም ነው የገለጸው። በሁለት ወገን ተከፍለው ውዝግብ ውስጥ የገቡት የህወሓት መሪዎች በየፊናቸው አቋም የያዙ ሲሆን በድርጅቱ ሊቀመንበር የሚመራው ወገን የፓርቲውን ጉባኤ ለማካሄድ ወስኖ ዝግጅት እያደረገ እንዳለ ነው መረጃዎች የሚያመላክቱት። በህወሓት መካከል ያለውን ክፍፍል አስመልክቶ በርካታ አስተያየቶች እየተሰጡ ሲሆን አስተያየታቸውን ከሰጡ መካከልም ከህወሓት አንጋፋ አባላትና መስራቾች መካከል አንዱ የሆኑት አቶ ገብሩ አስራት ይጠቀሳሉ። አቶ ገብሩ አስራት ለሪፖርተር ጋዜጣ በሰጡት አስተያየታቸው ላይ ከዚህ በኋላ ህወሓት ተጠናክሮ እንዲወጣ እንደማይፈልጉ ተናግረዋል። በህወሓት መካከል ስላለው ክፍፍል ሲጠየቁም በ1993 የህወሓት ክፍፍል ወቅት እኛ የድርጅቱ ጠቅላላ ጉባኤ ሲደረግ የኢትዮ ኤርትራ ጦርነት መንስኤና የፈጠረው ችግር እንዲሁም የአመራሩ ድክመት መገምገም አለበት የሚል ሰነድ ይዘን ነበር የመጣነው ሲሉ ከስር መሰረቱ ማስረዳታቸውን ይጀምራሉ። አቶ ገብሩ ይቀጥላሉ። መለስ ግን በዚህ ቢኬድ ተጠያቂ እንደሚሆን አውቆ ነበር። ጦርነቱን ለምን አላስቀረንም፣ አልተከላከልንም፣ ዓላማውንስ ለምን አላሳካንም የሚሉ ጥያቄዎች መነሳታቸው ተጠያቂ እንደሚያደርገው አውቆ ነበር የሚሉት አቶ ገብሩ፣ ስለዚህ በራሱ መንገድ ሌላ የራሱን የማምለጫ አጀንዳ ቀርጾ መጣ። ቦናፓርቲዝም የሚል አጀንዳ መዘዘ። የድርጅቱ ችግር የአመራሩ መበስበስ፣ ሙስናና ስልጣን አፍቃሪነት ናቸው የሚል ሀሳብም ይዞ መጣ። ከዋናው የኢትዮ ኤርትራ ወይም የሉዓላዊነት አጀንዳና ከዲሞክራሲ ጥያቄዎች ወጥቶ ሌላ አጀንዳ ይዞ ቀረበ በማለት ያወሳሉ። አሁንም ያለው የህወሓት ጽህፈት ቤቱ አመራር የራሱን ማምለጫ አጀንዳ ነው ለማቅረብ እየፈለገ ያለው የሚሉት አቶ ገብሩ ወደ ጦርነት ለምን ገባን? ሰላም አማራጭ አልነበረም ወይ? ጦርነቱን ማስቀረት አልቻልንም ነበር ወይ? ጦርነቱን በአግባቡ መርተነዋል ወይ? ህዝቡን ለምን አላተረፍኑም? የሚሉ መሰረታዊ አጀንዳዎችን የሚያነሱ ጥያቄዎች ተፈጠሩ። ይህን ግን ህወሓት ተጠያቂነት እንደሚያመጣበት ስላወቀ አጀንዳ ማስለወጥ ፈለገ ይላሉ። ለዚህም ልክ አቶ መለስ ዜናዊ እንዳደረገው አዲስ የራሱን የ33 ገጽ ሰነድ ይዞ ብቅ አለ። ይህ ጽሁፍ ልክ እንደመለስ እንዳስቀመጣት የአመራሩና የወቅታዊ ሁኔታ የመበስበስ ግምገማ የምትል ሰነድ ናት ተከሽና የቀረበችው ብሏል። የተካሄደው በግምት ወደ 1 ሚሊዮን ህዝብ ያስፈጀ የሚባለው አውዳሚ ጦርነት ሳይታይ የህወሓት ሚና ምን ነበር፣ የአመራሩ ሚና ምን ነበር የሚለው ጉዳይ ሳይገመገም እንዲያልፍ በመፈለግ ነው ህወሓት ይህን የፈጠረው በማለትም ተናግሯል። ከመነሻው ጀምሮ ጌታቸውን ኢላማ በማድረግ ጎጠኝነትን፣ ሙስና፣ መበስበስ አለ እያለ ዘመቻ ከፈተ የሚሉት አቶ ገብሩ አስራት ይህ ሁሉ የራሱ የድርጅቱ ውጤት በመሰረታዊ የድርጅቱ ባህሪ የመጡ ውጤቶችና ሁሉንም የሚመለከቱ እንጂ ለአንድ ወገን ብቻ የሚሰጡ ጥፋቶች አይደሉም ብለዋል። ይህ እየታወቀ የአመራር መበስበስ፣ ሙስናና ብልሹ አካሄድ በሚሉ ግምገማዎች ብቻ የጦርነቱ ጉዳይ ተዘንግቶ እንዲቀር ፈለጉ በማለትም ገልጿል።